እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። ህወሓት በመጨረሻ ነጩን ባንዲራ አነሳ። ህወሓት 2 ዓመት ሙሉ በየሳምንቱ ጡንቻ የማሳየት ሰልፍ ሲያካሂድ በሚያሳፍር መልኩ እናቶችና ሕፃናትን ሳይቀር የጦርነት ጉሰሞ አካል ሲያደርጋቸው እረ ይህ ነገር በዛ ያለ የህወሓት ደጋፊ የትግራይ elite አልነበረም። የ2 ዓመቱን የጦርነት ዝግጅት ለመከላከል የሞከረም ልቡ ውስጥ ፍርሃት ያደረበትም አልነበረም። እኔ ያለው የሚል ቢገኝ አብዝቼ ልፈር። እንዲያውም በርካቶች እኛ እንዲህ ነን የሚል ፉከራ አዝናቢ ነበሩ። ዛሬ ጊዜው ተገልብጦ እነሱ ሰላም ወዳድ ሆነው ተከሰቱ እንጂ አንድ የማይካድ ሀቅ አለ። በጦርነቱ ህወሓት ያሸነፈ ቢሆን ኖሮ በዚህ ሰዓት እንኳን ሰላም ይሻለናል ሊሉ ሳቃቸው ራሱ ገደብ አይኖረውም ነበር። ድርድርን የመግደል ምርጫውም በግልጽ የህወሓት ነበር። አሁንም ሰላም ፈላጊ መስላ የድርድር መስመር ይዛ ስትመጣ ቁንጥጫዋ የበዛባት መሆኑን ያመላክታል። ህወሓት ከፌዴራሉ መንግስት ቁንጥጫው በላይ እወክለዋለሁ ከሚለው ህዝብ ከፍተኛ ተቃውሞውን እያስተናገደ መሆኑን የቅርብ ጊዜ ትውስታ ነው። ከሰሞኑ እንኳን ጦርነት ልንጀምር ነው፣ ልጆቻችሁን አዋጡ በማለት የተነሳ ልጆች አናዋጣም፣ ጦርነት በቃንና ተርበናል ያሉ ትግራዋይንን ሰሞኑን ማሰር ጀምሯል። በዚህም በትግራይ የሚገኙ ዩኒቨርሲቲዎች ውስጥ በርካታ እስረኞች እየገቡ እንደሆነ ዓለም አቀፍ ሚዲያን ሳይቀር የዘገቡት ጉዳይ ነበር። ለዚህም ነው የመጨረሻ ያለችውን ካርድ መዛ የሰላም ጥሪውን ያወጀችው። ህወሓት መንግስት ሰኔ ወር ላይ አብዛኛውን የትግራይ ክልል ለቆ ሲወጣ ከዚያ ፊት ሲጠይቅ የነበረውን የድርድር መንገድ እርግፍ አድርጎ በመተው በአማራና በአፋር ክልል ወረራ ማካሄዱ ምን ያስገኝልኛል ብሎ ራሱን መጠየቅ አለበት። እውነቱን ለመናገር ህወሓት በአፋርና በአማራ ክልል ወረራ በማድረጉ በክልሎች ላይ አሳፋሪ ጥፋት ከመፈጸምና የትግራይን ህዝብ ስቃይ ከማራዘም ውጪ አንድም ያተረፈለት ነገር የለም። በተቃራኒው የደረሰበት የፖለቲካ ኪሳራና ያስጨረሰው የትግራይ ወጣትም በቀላሉ የሚታይ አይደለም። በመሆኑም እኛም ፖለቲካና ጦርነትን የምንጠልዝበት ጊዜ ሳይሆን ኳስ በመሬት አድርገን ሰላም እንዲፈጠር መትጋት ያለብን ወቅት ላይ ነን። ለህዝብ ኃላፊነት የሚሰማው አካል ከኢኮኖሚ ጫና ለመላቀቅና ስራ ያቆሙ ኢንዱስትሪዎች ወደ ስራ ተመልሰው ሰራተኞቻቸው እንዲመልሱ ለሰላም ከፍተኛ ጥረት ያደርጋል። ከዚህ አንጻር ባለፉት 6 ወራት የኢትዮጵያ መንግስት ለሰላም ሲል ብዙ ዋጋ ከፍሏል። ሆኖም ህወሓት ለህዝብ ደንታ የሌለው የሰላም ድርድሩ እየተቃረበ በመጣ ቁጥር ሰላማዊ መስሎ የድርድር አቅሙን ከፍ ለማድረግ የእጅ አዙር ቀውስ ሊፈጥር ይችላል። ህወሓት በሴራዎቹ አንድ ስኬት ባስመዘገበ ቁጥር የሰላም ስምምነቱ ላይ አንድ ነጥብ እየጨመረ መፈተኑ አይቀርም። በመሆኑም ችግሮቹ ሲፈጠሩ ቶሎ ብለን ጣታችንን ታሪካዊ ሀገር ላይ በመቀሰር መሸወድ የለብንም። ከአሁን በኋላ እያንዳንዷን እንቅስቃሴ መቆጣጠር ካልቻልን ለህወሓት አቅም እየሰጠን እንሄዳለን። በአጭሩ ህወሓት ሲመኘው የነበረውን የሰላም መንገድ መርጦ በግልጽ ተቀብሎ ትንኮሳውን ካቆመ መንግስት የትግራይን ህዝብ ከስቃይና ከተጨማሪ እልቂት ለመገላገል መልካም ጅማሮ ይሆንለታል። አበቃው። የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ ለዛሬ ለዕለተ ሐሙስ ያዝንላችሁ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። ቸር እንሰንብት።